Da'diisuna weyn tahay oo in badan.
እድሜ በጣም የገፋ ነው። ቀብሪ ዳህርንም የዛኑ ያክል ነው ማቃት። እናም ብዙ ችግሮችንም አይቻለሁ።
Qabridahare ku soo noolaa.
Waxaanu arki jirnay ma aha.
ከዚህ በፊት እንዲህ አይነት ነገር አላየንም። ነዋሪው ልክ እንደ ማየትና መስማት እንደተሳነው ሆኖ ነበር የኖረው። አሁን በሁሉም ረገድ ብርሃን እንደበራልን ነው የምናምነው። ይህም ከፈጣሪ ነው። በፊት ግመል የምንጠብቅበት ቦታ ዛሬ ወደ ሌላ ትልቅ ስፍራ ተለውጧል።
Waa wax Ilaahay laga heli karo.
እኔ በምማርበት ጊዜ secondary እንዳውም ዩኒቨርሲቲ ቀርቶ secondary ም አልነበረም በኢትዮጵያ፣ ሁለት ብቻ ነበር። አንደኛው ኮተቤ፣ አንደኛው ደግሞ መድኃኔዓለም። ዩኒቨርሲቲ ደግሞ አንድ ብቻ ነበረች የኃይለ ሥላሴ። እርሻ ምርምር አንድ ነበር እንደማስታውሰው፣ እሱም አላማያ ነበር። እና ዛሬ እችን ደረጃ አላህ ያደረሰኝን አመሰግናለሁ መጀመሪያ።
ሰፊ የትምህርት ጥማት የነበረበት ሕዝብ ትምህርትና የተማረ ሰው እንዲደርስለት ሲጠብቅ የነበረ የተፈጥሮ ጸጋ ያላባራ የቀብሪ ዳህርና አካባቢው እንዲሁም እንደ አጠቃላይ የቆራሄ ዞን የትምህርት አቅርቦት ጥያቄ ምላሽ። በሶማሌ ክልል በቆራሄ ዞን በቀብሪ ዳህር ከተማ የሚገኘው ቀብሪ ዳህር ዩኒቨርሲቲ ከአዲስ አበባ በ1035 ኪሎ ሜትር፣ ከክልሉ መዲና ጅግጅጋ ከተማ ደግሞ በ385 ኪሎ ሜትር ርቀት ላይ ይገኛል። የዘመናት ጥያቄ ይህንን ዩኒቨርሲቲ በመውለድ እውን ሆኗል።
በጣም ለም አካባቢው በሁሉም ነገር የታደለ፣ በማዕድን የታደለ፣ ለግብርና በጣም የተመቸ፣ ለመኖሪያም ደግሞ የአየር ሁኔታውም ቢሆን በተነጻጻሪ ጥሩ የሚባል ነው። ከዚህ አኳያ የአካባቢው ህብረተሰብ ዩኒቨርሲቲ እዛ አካባቢ እንዲከፈትለት ረጅም ጊዜ ሲጠይቅ ነው የነበረው። የአካባቢው ምሁራን፣ በውጭ ያሉ የአካባቢው ተወላጆች ጭምር ነው ሲያነሱ የነበረውና ያ ዩኒቨርሲቲ መከፈት ደግሞ ያ የህዝቡ ጥያቄና የህዝቡ ፍላጎት ትክክል እንደነበረ ማረጋገጥ ይቻላል።
ቀብሪ ዳህር ዩኒቨርሲቲ በአውሮፓ አቆጣጠር 2015 ነው የተቋቋመው። 2015 ነው የተቋቋመው በአውሮፓ አቆጣጠር። አራተኛ ትውልድ ከሚባሉ 11 አዲስ ዩኒቨርሲቲዎች አንዱ ናት። ለመጀመሪያ batch 1500 ነው የተመደበልን። የተቀበልነው 649 ተማሪ ነው። ትምህርቱን የጀመርነው በአራት ኮሌጅ እና 17 ትምህርት ክፍል ነው ትምህርቱን የጀመርነው።
ዩኒቨርሲቲው የዚህ አካባቢ ማህበረሰብ ከዞኑ ጀምሮ ለረጅም ዓመታት ሲያነሱ የቆዩት ጥያቄ መልስ የተሰጠ ሲሆን ይህንን ጥያቄ ደግሞ በዋናነት የዚህ አካባቢ ማህበረሰብ ዩኒቨርሲቲ ይከፈተልን የሚል የረጅም ዓመት ጥያቄ ነበር። ይህንን ጥያቄ መልስ በመስጠት ነው መንግስት ይህን ተቋም ያቋቋመው።
ዩኒቨርሲቲው ሲነሳ ይዞ የተነሳው የመጀመሪያው ማንኛውም ዩኒቨርሲቲ እንደሚያስተምረው ሁሉ መማር ማስተማሩን፣ የማህበረሰብ አገልግሎቱን ጭምር፣ ዋናው ግን እዛ አካባቢ ይዞት የተነሳው ዩኒቨርሲቲው የማዕድን በተለይም የፔትሮል ሀብት እዛ አካባቢ በጣም ከፍተኛ እምቅ ሀብት ስላለ ያንን ጭምር በሳይንሳዊ ምርምር በቴክኖሎጂ የመደገፍ ስራ ነው። ይሄንን አንዱ ይሄ ነው። ሁለተኛ በአርብቶ አደር አካባቢም ባህሪ ስላለው የአካባቢ ደግሞ ግብርናውን ወደ ግብርና የመቀየር፣ አሁን ያለውን የበግና የፍየል ሀብት በጣም ከፍተኛ ነው። ያንን አሁን በዘመናዊ መንገድ ያንን የመቀየር ወደ ዘመናዊ ማሸጋገር፣ ሶስተኛው በግብርና መስኖን ጨምሮ እነዚህ ናቸው። ሌላው የቢዝነስና እሴት ሰንሰለት እዛ አካባቢ ያለው እነዚህ የመቀየር ሁኔታ ነው የነበረው። ያንን በተገቢው መንገድ የጀመራቸው ስራዎች አጥጋቢ ሊባሉ የሚችሉ ናቸው።
አሁን።
ዩኒቨርሲቲው ተቋቁሞ ትምህርቱን ሀ ብሎ ለመጀመር ቅድሚያ ከነበረ አመለካከትና ታሪክ ጋር ግብ ግብ መግጠም የግድ ብሎት ነበር።
ዩኒቨርሲቲው ስራውን ከጀመረበት ቀን ጀምሮ በመጀመሪያ batch በትምህርት ሚኒስቴር ተማሪዎቻችን ተመድቧል። በዛ ምደባው ደግሞ ተማሪዎቹ ለ11ዱም ዩኒቨርሲቲ እኩል የተመደቡ ሲሆን ለእኛ የተመደበልን ተማሪዎች 1200 ነበር። በዛ ጊዜ ግን አንዳንድ ወሬዎች ስላሉ ቀብሪ ዳር ዩኒቨርሲቲ ሲባል የመጀመሪያም ስለሆነ ማለት የሰው ወደ ሰው ጭንቅላት የሚመጣው ነገር አለና ከአካባቢው በረሃማ ከመሆኑ አንጻር ድሮም ደግሞ የሚታወቀው ቀብሪ ዳህር የመማር ማስተማር ቦታ ሳይሆን፣ የትምህርት ቦታ ሳይሆን የጸጥታ ችግር ያለበት ቦታ፣ ሰው የሚሞቱበት ቦታ ተብሎ ስለሚገመት ብዙ ተማሪዎች በዛው ማምጣት አልቻሉም።
እኔ መጀመሪያ ላይ እንግዲህ ቀብሪ ዳር ዩኒቨርሲቲ ስሞላ ቀብሪ ዳር የሚለውን አላስታውስም ነበር። ከዛ መጨረሻ ላይ ያው ቀብሪ ዳር ምናምን ደርሰዋል ሲሉ ያው ባህር ዳር ለማለት ነው ምናምን ብዬ ያሰብኩና የባህር ዳር ተማሪዎች በአጋጣሚ ሲጠሩ አብሬ ለመሄድ ያሰብኩበት condition ነበረ። ከዛ መጨረሻ ላይ ሳይ ቀብሪ ዳር ምናምን ይላል። ከዛ ያው ደግሞ ዘግይቶ ነው ያስገባው። በዛ አጋጣሚ ደግሞ ቤተሰብ አልሰድም ብለው እንደውም ያው ሶማሌ ክልል ረብሻ ምናምን ነበረ። ያው አንደኛ ዓመት ስንመጣ ያኔ ቤተሰብ አልሰድም ብለው ያው እዛው በግል ጀምሬም ነበረ የተወሰነ ጊዜ። ከዚያ psychologically በጣም እኔ ህሊና ስለተሰማኝ በግል መማር በጣም ደበረኝና ያው አቋርጬ ትቼው ወደ ቤተሰብ ተመልሼ ሄድኩ። ከዚያ በኋላ በአጋጣሚ ዩኒቨርሲቲው ያው ታህሳስ 23 አካባቢ ነበረ የጠራ፣ ወደዚህ መጣሁ ማለት ነው። በእኔ እንትን ነው፣ ቤተሰብ ሳይፈልጉ ነው የመጣው።
ዩኒቨርሲቲው አሁናዊ መሬት ላይ ያለውን እውነታ በማሳየት ሁሉንም አካል ማሳመን የቤት ስራው ነበር።
ወደ እኛ የመጣው 700 ተማሪ ነበር። 700 ተማሪ እስከ ጅጅጋ ድረስ ሄደን even አንዳንድ ተማሪዎች እስከ ሀረር ሄደን ነው የተቀበልነውና ከጅጅጋ ወደ ቀብሪ ዳር ስናመጣ ተማሪዎቹ በጣም satisfy ሆኖ ነው ያገኙት አካባቢውን። ማህበረሰቡ ዩኒቨርሲቲውን በደስታ ነው የተቀበለውና ተማሪዎቻችን ከከተማ ወጥቶ እስከ 5 ኪሎ ሜትር በእግር ሂደት ነው የተቀበሉት። የሀገር ሽማግሌዎች፣ የከተማ ወጣቶች እና ኡጋሶች፣ የሃይማኖት አባቶች አንድ ላይ ወጥቶ ማለት በደስታ ነው የተቀበሉት።
በጣም ደስ የሚል ነበር አቀባበሉ ማህበረሰቡ። እውነት ለመነጋገር ያው የቀብሪ ዳር ዩኒቨርሲቲ ማህበረሰቦች እጅግ በጣም ደስ የሚሉ ነበሩ። ሙስሊምም ክርስቲያኑም ሁሉም ልዩ ልዩ ሃይማኖት ያላቸው በጣም ደስ በሚል አቀባበል ነው የተቀበሉን። ደስ ብሏቸው ያው ዩኒቨርሲቲው የመጀመሪያ እንደመሆኑ መጠን እነሱ ራሱ ያው ተቋሙ እዚህ ሲመሰረትላቸው በጣም ደስ ብሏቸው ነበርና እኛንም ደስ በሚል ሁኔታ ነበር የተቀበሉን። ደስ ይላሉ፣ እንወዳቸዋለን እኛ።
መጀመሪያ ሁላችንም አንድ አዲስ ወይም fresh ነበርና አቀባበሉ በዛን ጊዜ እጅግ ግቢ ነው። ከጅጅጋ እስከ ቀብዳር በመኪና ተረክቶ እስከ ቀብዳር ዩኒቨርሲቲ ጅጅጋ 410 ኪሎ ሜትር ዩኒቨርሲቲ ነው አቀባበል የሚደረጉት። ግን class ከገባን በኋላ እርስ በርስ ታወቅን። በቃ እንደ አንድ ቤተሰብ ወይም አንድ ጎረቤት እስካሁን ያለ ነው።
ከዩኒቨርሲቲው ውጪ ያለው ሰላማዊ እንቅስቃሴ በዩኒቨርሲቲው ውስጥም ባለ መማር ማስተማሩ ላይ እንዲተገበር የአመራሩና የአስተማሪ ተማሪ ሚና ከፍተኛ ነው።
መጀመሪያ batch ትምህርት ተማሪዎቻችን ከተቀበልን በኋላ እኛ ዋና ትኩረት የሰጠነው ሰላማዊ መማሩን፣ ሰላማዊ መማር ማስተማሩን በሰላማዊ መልክ እንዲሳካ። For the record ቀብሪ ዳህር ዩኒቨርሲቲ አንድ ቀንም ረብሻ ሳይከሰት፣ አንድ ቀንም ትምህርት ሳይቋረጥ ነው በሰላም መልክ ትምህርቱን የቀጠልነው። መጨረሻ ግን ያው ሀገሪቱን የከሰተው ኮሮና ቫይረስ ወረርሽኝ ነው። በሱ ምክንያት 6 ወር ትምህርት ነው የተቋረጠው። ድጋሚ ተማሪዎችን ተቀበልን። አሁን ተመርቋል።
ተማሪዎቹ ከመጡበት ቀን ጀምሮ አንዳንድ facilitation የዩኒቨርሲቲ አመራር በቅርብ ከተማሪዎች ጋር ከሚሆን፣ ሲቸገሩ ደግሞ ተማሪዎችን እንደ አባት በመያዝ ምክር በመስጠት፣ even ከአካባቢ ሰዎቹን ትላልቅ ሰዎቹን እዚህ አምጥተን ተማሪዎቻችን የምክር ሀሳብ በመስጠት አቆይተናል ተማሪዎቹን። ስለዚህ በጣም ደስ ብሎት ተማሪዎቻችን አንድም ተማሪ በነበረው ዩኒቨርሲቲው አዲስ ከመሆኑ አንጻር ትምህርቱን ለቆ ሳይወጣ፣ እኛም ደግሞ academically አስተማሪዎቻችን ተማሪዎቹ እዚህ ሲመጡ አካባቢው ሙቀታማ ከመሆኑ አንጻር ሳይቸገሩ ከአስተማሪዎቻችን ጋር በቅርብ በመነጋገር ትምህርት እንዲጀምሩ አድርገን ነበር።
ባለፉት ዓመታት ምንም አይነት የጸጥታ ችግር ሳይፈጠር እስካሁን ድረስ በሰላማዊ መንገድ የቀጠለበት ሁኔታ ነው ያለው። ይሄ ብቻ ሳይሆን ሲመጡ ተማሪዎቹ እንደ ልጁ ነው ሲቀበል የነበረው ተንከባክቦ ህብረተሰቡ። ሲወጡም ይሸኛል። መሀል ላይ ያለባቸውን ችግር ጭምር ይጠይቃል። ህብረተሰቡ ሁሉም አካባቢ ሞዴል ሊባል የሚችል ነው። ህብረተሰቡ ሰላም፣ የመማር ማስተማር ሁኔታው ደግሞ በተሳካ ሁኔታ እንዲሄድ በማድረግ የተሻለ ሁኔታ ስላለ ብዙ ሌሎች አካባቢዎች የሚማሩበት፣ እኔ ሌላ ዩኒቨርሲቲዎችም ከዚህ በፊት ቦርድ ሆኜ የሰራሁባቸዋል። አንዳንድ ክስተቶች ተከስተዋል። ቀብሪ ዳህር ዩኒቨርሲቲ ግን ምንም የተከሰተ ነገር የለም። ከቀብሪ ዳህር ብዙ መማር ይቻላል። የህብረተሰቡ እንክብካቤና ባለቤትነት ነውና ይሄን ያረጋገጠው ለዛ አካባቢ ህብረተሰብ፣ የዩኒቨርሲቲውን ማህበረሰብ ሊመሰገኑ የሚገባቸው ናቸው። በሰላሙ በኩል ያለው
ይሄ ቀልድ እንደመጣ አይደለም። እኛ በደንብ በ24 ሰዓት ቁመን ከተማሪ ጎን ሁነን እየሰሩ ነው። Specially የተማሪዎች አገልግሎት ዳይሬክተርና ምክትሉ በየቀን አንድ ያድራል፣ አንዱ ያረፋል። እንደዛ እንሄደ ነው። ደግሞ እኛ እየሰማ 1 ለ5 ተማሪ እየተደረገ ነበር። በየዶርሚ ሁለት ተማሪ ነው የተመደበን። በየቀን 4 ሰዓት attendance እየተደረገ ነው ተማሪ።
ዋናው ዲን አለ፣ እኔ ረዳት ነኝ፣ ሌላም ረዳት ነበረ። ሶስታችን በተከታታይ አንድ ቀን አንድ ቀን አንድ ቀን አንድ ቀን እኔ አንድ ቀን እንዲህ በተራ አዳር ነበረ የምንሰራው። ሁላችንም መኪና እንይዛለን። ይዘን አዳር ተማሪው ሌሊት ላይ ውሃ እንዳይቋረጥበት፣ ሌሊት ላይ መብራት በሆነ case ጀነሬተር ነበር የምንጠቀመው። ጀነሬተሩ አዳር እየሰራ በሆነች case እንዳይቆም እንዳይጠፋ ምክንያት እንዳያገኝ ተማሪ በሚል ይህን ስራ በመስራታችን ያው ገና ብዙ መዓት የሚቀረን ስራ አለ። ግን ያቺ የሞከርናት ስራ ለዚህ ነገር አብቅታለች ብዬ አምናለሁ።
2010 መጀመሪያ ዓመት ወደዚህ ዩኒቨርሲቲ የገባ ነው ማለት ነው፣ ቀብሪ ዳህር ዩኒቨርሲቲ። ከዚህ ጀምሮ ያው የሰላም ማስተማሩን በጣም አሪፍ ነበረ ከሌሎች ዩኒቨርሲቲ ማለት ነው። ከሌሎች ዩኒቨርሲቲ የሚለይበት ዋናው ነገሩ ደግሞ በሰላም ምክንያቱም በየዩኒቨርሲቲው ረብሻ የነበረ ጊዜ እኛ ዩኒቨርሲቲ እንደዚህ አይነት ነገሮች አልተከሰተም እስካሁን ማለት ነው። እና የመማር ማስተማሩ ሂደት በጣም አሪፍ ነበረ። ሁላችንም የዩኒቨርሲቲ ተማሪዎች እንደ ወንድማሞች እንደ ቤተሰቦች ነው የምንታየው።
ገና እንደመጣን ያው ሁሉም ተማሪ ከተለያየ ብሔረሰብ ከተለያየ ቋንቋዎች ዩኒቨርሲቲ እንደሚሆኑ መጠን ከተለያዩ ቦታ ነው እና የሚመጡት የ culture የአስተሳሰብም even እንትን አልነበረም ያው እንደ መጀመሪያ። ነገር ግን ከመጣን በኋላ culture ም አስተሳሰባችንም አንድ ላይ share በመደራረግ ያው dorm ላይ ደስ በሚል ፍቅርና መተጋገዝ ነው ያለነው። ባህልም ቢሆን የተለያየ አስተሳሰብም ቢሆን እኛን ከመገናኘት አንድ ላይ ከመተሳሰር ምንም አላገደንም ማለት ነው። በመቻቻል በመከባበር ነው ያለነው።
Marka qayb odayaal ahaan mas-uuliyiin oo fiicanna way la joogaan meesha waddanka u dhashay.
እዛው ዩኒቨርሲቲ ውስጥ ጥሩ ጥሩ ትልልቅ ሰዎች አሏቸው። የእኛን ምክርና ተግሳጽ በሚያስፈልግበት ጊዜ ይጠሩናል። ሄደን የአባትነት የሽማግሌነት ምክራችንን እናስተላልፋለን። ማንም ከየትም ይምጣ እዚሁ እስካለ ሀገሩ እንደሆነ አሳስበን እንደ እናታቸው ቤት እንዲሰማቸውም እንመክራለን።
Dhaqanka meeshana qaata intaad meesha joogtaan baanu xagga aad dhaqanka.
ዩኒቨርሲቲው ከተቋቋመለት ዓላማ አንጻር የማህበረሰብ ድጋፍ ላይም በተቻለው አቅም ሁሉ ተሰማርቶ ይገኛል።
Community service ጀምረናል። የቀብሪ ዳህር ውስጥ ያለው ትምህርት ቤቶች አቅማቸውን ለመገንባት ቅዳሜና እሁድ ብዙ መምህራን መድበን tutorial class እየሰጡ ነው ያሉት። የተወሰነ ጥናቶችም ሰርተናል። በ research center ደግሞ establish አሁን በዚህ ዓመት አድርገን by next year functional እንዲሆን ነው እቅዳችን።
አርብቶ አደር አካባቢም ባህሪ ስላለው የአካባቢ ደግሞ ግብርናውን ወደ ግብርና የመቀየር፣ አሁን ያለውን የበግና የፍየል ሀብት በጣም ከፍተኛ ነው። ያንን አሁን በዘመናዊ መንገድ ያንን የመቀየር፣ ወደ ዘመናዊ ማሸጋገር፣ ሶስተኛው በግብርና መስኖን ጨምሮ እነዚህ ናቸው። ሌላው የቢዝነስና እሴት ሰንሰለት እዛ አካባቢ ያለው እነዚህ የመቀየር ሁኔታ ነው የነበረው።
ከዩኒቨርሲቲ ማህበረሰቡ ብዙ ነገር ይጠብቃል። ያንን ደግሞ መጀመሪያው ከአካባቢው ማህበረሰብ ጋር በመሆን ትላልቅ ችግር ፈቺ ጥናት ለማድረግ ወደፊት እቅድ ቢኖርም በአሁኑ ሰዓት ከ2012 ጀምሮ 10 ትላልቅ የጥናት ፕሮጀክቶችን ጀምረናል። ይሄ ፕሮጀክቶች ደግሞ አሁን ያለቁትም አሉ። ለወደፊት ለመስራት እያቀድነው እቅዶቹም አሉ። አሁን አስተማሪዎቻችን proposal እያስገቡ ነው። ከአካባቢው ችግር በማንሳት ፕሮጀክቶቹን develop ተደርጎ አሁን እየሰራንበት ነው ያለ ነው።
Waxaana waa faa'iide naga maqnaa.
ይህ በፊት ያልነበረና አሁን ያገኘነው ከፍተኛ ጥቅም ነው። አሁን ያለው ከበፊት የተሻለ ሆኖልናል። ወደፊትም የበለጠ ጥቅም እንደምናገኝም እናምናለን። ትምህርት የሰው ልጅ ሕይወት ነው። ያልተማረ ሰው ማየት የማይችል፣ መስማትም የማይችል ነው። ምንም ማስተዋልም መጥቀምም የማይችል ነው። ሀብትና ንብረት ያልቃል፣ ትምህርት ግን አያልቅም።
Waxbarashadu meel walba way kula socon.
የወደፊት የትምህርት ማስፋፋትና የምርምርና ጥናት እንዲሁም የልህቀት ማዕከልነት ላይ ሰፋፊና ሀገራዊ እቅድ ሰንቆ በመንቀሳቀስ ላይ ይገኛል።
እስካሁን በአራት ኮሌጅ እና 17 ትምህርት ክፍል ብቻ ሲሰራ ነው የቆየ ነው። አሁን ግን ከፍተኛ ትምህርት ተቋማት 10 ዓመት እቅድ ተዘጋጅቶ ተጠናቋል። ቀብሪ ዳህር ዩኒቨርሲቲ የሀገሪቱ ነዳጅ ያለበት ቦታ ነው። Geosystem engineering እና petroleum engineering ነው focus አድርገን by next year ለመጀመር እቅዳችን ውስጥ ያስገባ ነው። የሀገሪቱን natural resource በአግባቡ ለመጠቀም፣ የሀገሪቱን ኢኮኖሚ contribute ለማድረግ፣ ሁለተኛ ደግሞ በግብርና ላይ እና አርብቶ አደር ላይ research center ለማቋቋም እቅዳችን ውስጥ አለ እና እነዚህ አዲስ ፕሮግራሞች መቀጥሎ ዓመት launch ለማድረግ እየተዘጋጅን ያለን።
በተገቢው መንገድ የጀመራቸው ስራዎች አጥጋቢ ሊባሉ የሚችሉ ናቸው። አሁን ህብረተሰቡ ጋር በጋራ እየሰራ ነው። በእንስሳት እርባታ ላይ አሁን በበግና ፍየል ዙሪያም ላይ አሁን ጥሩ ሁኔታ እየሰራ ነው ያለው። የተቋቋመለትን ዓላማ ፔትሮልም አካባቢ የጀመራቸው ስራዎች አሉ፣ የ research ስራዎች። አካባቢውን ደግሞ ውብ አድርጎ ደግሞ ሌላው ህብረተሰብ ደግሞ ከዛ መማር የሚችልበት ሁኔታ እንዲፈጠር፣ እንዴት አካባቢውን ለም ማድረግ፣ እንዴት አረንጓዴ ማድረግ ይቻላል የሚለውን ጨምሮ የያዛቸውን ዓላማ በሚያሳካ መንገድ የጀመረው ስራ በጣም ጥሩ ነው። የአካባቢው ህብረተሰብ ደግሞ እነዚህን ሲነሳ የተነሳላቸውን ዓላማዎች በመደገፍ፣ በመንከባከብ፣ በማገዝ በኩል ደግሞ ምርታዊ ሊባል የሚችል ለውጥ ነው ያለውና ዓላማውን ሊያሳካ በሚችለው እየተጓዘ ነው ማለት ይቻላል።
Petroleum engineering እንደ department ኡም በ2014 ለመክፈት ሰፊ እቅድ አለን። በዚህ በተጨማሪ ደግሞ ግብርና ኮሌጅ ወደ ጎዴ በማስተላለፍ እና ወደ ጎዴ ለማሸጋገር ስራ እቅድ አለን። ይህንን እቅድ ከክልሉ አመራር ጋር በመሆን እንዲሁም ጎዴ እርሻ ኮሌጅ እንደ ቀብሪ ዳህር ዩኒቨርሲቲ አንድ ካምፓስ ሆና እንድትሰራ ሰፊ እቅድ አለን። እንደሚታወቀው ቀብሪ ዳህር ዩኒቨርሲቲ ከ natural gas ከምትገኝበት ቦታ ቅርብ በመሆኗ እንደ እቅድ የያዝነው ደግሞ center of excellency ለማድረግ petroleum engineering ኡን እንደ center of excellency ይዘን እየተንቀሳቀስን ያለ ነው።
የልቀት ማዕከልነቱን ይዞ ለመቀጠል የመጀመሪያው ስራ እዛ አካባቢ ያለው የማዕድን በተለይም የፔትሮሊየም ማምረት ጋር የተያዘው ስራ ነው። ከፍተኛ ሀብት ነው። ከፍተኛ ክምችት ነው። የሀገር ኢኮኖሚን ጭምር ይዞ ሊወጣ የሚችል ሀብት ስለሆነ እሱ ላይ aggressively የመስራት ስራ ነው። በፕላናችንም አሁን የ10 ዓመት እቅድ አዘጋጅተናል። የ10 ዓመት የ5 ዓመት የሚቀዳ ከ10 ዓመቱ ይዘናል። በአጭር ጊዜ፣ በመካከለኛና በረጅም ጊዜ የያዝናቸው እቅዶች ይህንን ስራ ውጤታማ ሊያደርጉ በሚችል መንገድ ነው። ሌላ ያን አካባቢ የአርብቶ አደር ማህበረሰብ ድጋፍ ነው። እዛ አካባቢ አሁን እዛ ያለውን ያኗኗር የህብረተሰቡን አኗኗር አጠቃላይ የመቀየር እና ወደ ዘመናዊነት የማሸጋገር ስራ ሁለተኛው ስራ ነው። ሶስተኛው የበግና ፍየል ሀብት ሶማሌ ክልል ላይ ያለውን ማልማት ለሀገር የሚጠቅም እንደመሆኑ መጠን ቀብሪ ዳህር አካባቢ ያለውን ይዞ የመውጣት ጉዳይ ነው። አራተኛው የቢዝነስ እሴት ሰንሰለት። እነዚህ አራት ጉዳዮች ናቸው በልቀት ማዕከሉ ላይ ተካተው እነዚህን ጭምር እናሳካለን ብለን በእቅዳችን ላይ ያካተት ነው። የክልሉ መንግስት ይሁንታ፣ የክልሉ መንግስት ድጋፍ ለሁለቱም ዩኒቨርሲቲዎች እያደረገ ያለው ድጋፍ የበለጠ ትስስሩ እንዲጠናከር ያደረገው ስለሆነ በዚህም አጋጣሚ የሶማሌ ክልል መንግስት ርዕሰ መስተዳድሩንም ማመስገን እፈልጋለሁ።
ዩኒቨርሲቲው በአስተማማኝ ሁኔታ በሁለት እግሩ ከቆመ በኋላ የመጀመሪያውን እርምጃ ተራምዷል። ይህንንም የመጀመሪያ ተመራቂ ተማሪዎቹም በደመቀ ሁኔታ በማስመረቅ አሳይቷል።
ውድ ተመራቂ ተማሪዎች፣ እኛ ኢትዮጵያውያን የውስጥ ልዩነታችንን ወደ ጎን ትተን በአንድነት ስንሰለፍ ከኛ አልፎ ለመላው ዓለም ጥቁር ሕዝቦች ኩራትና ክብር የሆነውን የአድዋን ድል የመሰሉ ከትላንት የወረስናቸው ብዙ መልካም ታሪኮች ቢኖሩንም የዛኑ ያህል ደግሞ የንትርክ መነሻ የሆኑ የዛሬ ግንኙነታችንን እያበላሹና የነገ ተስፋችንን እያጨለሙ የሚገኙ መስተካከል ያለባቸው ጉዳዮች አሉ። በመሆኑም ስር እየሰደደ ከመጣው ስለ ትላንት የመነታረክ ልማዳችን ተላቀን ከትላንት የወረስናቸውን መልካም ነገሮች በማዳበር እንዲሁም ጉድለቶችን በማረምና በመለወጥ ሰላምና ዲሞክራሲ የሰፈነባት የጸና ህብረ ብሔራዊ አንድነት ያላትና ብልጽግናዋ የተረጋገጠ ጠንካራ ፌዴራላዊት ኢትዮጵያን ለመገንባት በመደመር እሳቤ በጋራ ልንረባረብ ይገባል።
Fourth generation ነው እንደምታውቀው። በትንሽ ነገር ነው መሰረተ ልማት የተጀመረው። ብዙ challenge ኦች ነበሩ ከ environment ኡም አንጻር እና ይህ ዩኒቨርሲቲ ያስመረቀው በ challenge ውስጥ አልፎ በመሄድ ነው። ተራራውን በስቶ ያለፈ ነው። Challenge ኦችን አልፎ ነው ያስመረቀው እና በጣም ደስ ይለኛል። ከሌሎችም ምናልባት ልዩ የሚያደርገው ነገር ይሄ ነው ብዬ አስባለሁ።
Weather condition ኑ በጣም ይከብዳል ወደዚህ ስመጣ እና ያንን ደግሞ ተቋቁሜ ለማለፍ የህብረተሰቡ ድጋፍ አለ፣ አብሮ የመኖር መተሳሰብ ማለት እሱነቱ ይበልጥ እንድበረታታ motivate እንድሆን ያደረገኝ የእነሱ ብርታት ነው እና ሁሉንም ችግሮችን አልፌ ያው ለዚህ በቅቻለሁ።
የሶማሌ ክልል የባህል የፖለቲካ እምብርት ነች። ቀብሪዳህር ከተማ የሚፈጠረው ነገር ለሌላው ሶማሌ ክልል ብዙ ምሳሌ የሚሆን ነው። የሶማሌ ሕዝብ ሰው ያቀርባል፣ ሰው ይወዳል።
በመጀመሪያ አካባቢ ተማሪዎች ከተለያዩ አካባቢ ስትመጡ የተለያዩ የባህል ግጭቶች ሊፈጠሩ እንደሚችሉ ማሰብ አለባችሁ። Cultural shock፣ cultural difference ነገሮች ይኖራሉ። ስለዚህ የመቻቻል አንዳንድ ነገሮች ሲፈጠሩ ወደ በግለሰብ ደረጃ ማየት እንጂ ወደ ብሔር፣ ወደ ዘር አለማየት፣ ወደ ሃይማኖት አለማየት አስፈላጊ መሆኑን ለመጠቆም ነው። ለሶማሌዎቹ ይህን መልእክት ስላስተላለፍ እኛ ተስተካክላል፣ ሌሎቹ ናቸው እንዳዩ ለእናንተም ብዬ ነው። አመሰግናለሁ። በጣም በጣም ደስ ብሎኛል። Hambalyo, hambalyo, hambalyo።